ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አዲስ አለማየሁ ነኝ። አብራችሁን ቆዩ። በተያዘው በጀት ዓመት የጸጥታ፣ የልማትና የመልካም አስተዳደር ችግሮችን ለመፍታት በትኩረት እንደሚሰራ የሰሜን ጎንደር ዞን አስተዳደር ገለጸ። አሳታፊና ተደራሽ ተግባራትን ለማከናወን በሚደረገው ጥረት የማህበረሰቡ ተሳትፎ ከፍተኛ ሊሆን እንደሚገባ ተጠቁሟል። ደረጀ ደረበው ተጨማሪ ዘገባ አለው።
የሰሜን ጎንደር ዞን አስተዳደር ላለፉት 2 ዓመታት ያጋጠመውን የጸጥታ ችግር በመቅረፍ ዘላቂ ሰላምና ልማትን ለማረጋገጥ የተለያዩ ተግባራትን ሲያከናውን መቆየቱን ገልጸዋል። ባለፈው በጀት ዓመት ዘላቂ ሰላምን በማስፈን ሁለንተናዊ የማህበረሰብ ተጠቃሚነትን ለማረጋገጥ ጥረት ሲደረግ መቆየቱን የዞኑ ዋና አስተዳዳሪ ዲያቆን ሸጋው ውቤ ተናግረዋል።
በጸጥታውም ስራ በሌሎች የልማትም ስራዎች አቀናጅተን የሰራናቸው ስራዎች የተሻለ እንቅስቃሴ ቢኖርም በርካታ ጉድለቶች አሉ። በተለይ ዋና ዋና የመልካም አስተዳደር ችግሮችን ለይቶ ከመፍታት አኳያ ትኩረት አድርገን የምንሰራው ይሆናል። ባለፈው ዓመትም ከጅምር ያለፈ ስላልነበረ በዚህ ዓመት እቅዳችን ዋና የትኩረት ማዕከል አድርገን የምንሰራው ይሆናል።
በዘላቂ ሰላም ግንባታ፣ በጤና፣ በትምህርት፣ በግብርናና በሌሎች የትኩረት መስኮች በሚከናወኑ ተግባራት የማህበረሰቡ ተሳትፎ ተጠናክሮ መቀጠል አለበት ብለዋል።
ህዝቡ በየደረጃው ካለ የመንግስት መዋቅር ጎን በመቆም ለመንግስት አጋዥ መሆን መቻል ይጠበቅበታል። የመጀመሪያው ሰላምን ማረጋገጥ ነው። ሰላምን ከማረጋገጥ አኳያ አሁን በጀመርነው መንገድ ውጤት እናመጣበታለን ብለን እያደረግን ያለ እንቅስቃሴ ከምንም በላይ ህብረተሰቡ ማገዝ መቻል አለበት፣ መደገፍ አለበት።
የመንግስት ተቋማትን አገልግሎት አሰጣጥ በማሻሻል አሳታፊና ተደራሽ ማህበረሰብ አቀፍ አገልግሎቶችን ለመስጠት መታቀዱን በብልጽግና ፓርቲ የሰሜን ጎንደር ዞን ቅርንጫፍ ጽሕፈት ቤት ኃላፊ አቶ አደራጀው ባዘዘው አብራርተዋል።
ህብረተሰቡን ቀጥታ ተጠቃሚ በሚያደርጉ ተግባራት ላይ ሁሉም አመራር ትኩረት ሰጥቶ የሚሰራበት ሁኔታ ነው ያለው። ይሄ ሲባል በቀበሌ የሚሰሩ የግብርና ተግባራት፣ የጤና ተግባራት እንዲሁም የትምህርት ተግባራትን በተጠናከረ መንገድ የምናስቀጥልበት ሁኔታ እንዳለ ማየት ይኖርብናል። ከዛ በዘለለ ደግሞ በተለይ የመልካም አስተዳደር ችግር እንደ ዞናችን በጣም ከፍተኛ ደረጃ የደረሰ ከመሆኑ ጋር ተያይዞ ይህንን የመልካም አስተዳደር እጦት በአንድም በሌላም መንገድ ለመቅረፍ ከአጠቃላይ አመራራችንና ከሙያተኛው ጋር የተግባባንበት ሁኔታ ስላለ በዛ ደረጃ የመልካም አስተዳደርም ችግር ለመቅረፍ ቆርጠን የተነሳንበት ሁኔታ እንዳለ ማንሳት ይቻላል።
በዞኑ በሚገኙ የተለያዩ ወረዳዎችና ከተማ አስተዳደሮች አሚኮ ያነጋገራቸው የማህበረሰብ ክፍሎች የአካባቢያቸውን ሰላም ለማረጋገጥ ከጸጥታ ኃይሎች ጋር ተቀናጅተው እንደሚሰሩ ተናግረዋል።
አሁን እኛ ሰላም ስላጣን ጎንደር ሂደን እኮ ዘመድ ለመጠየቅና ሰርግ ውለን ለመምጣት ቀርተናል። ብዙ ሰላም ስለሌለ ነውና ሰላም ትርፉ ብዙ ነው። ሰላም ለሁሉ ሁሉም ለሰላም የተባለው ትክክል ነው።
የሰላምን ተግባር መጨበጥ አለብን። በተግባር መስራት አለብን። በተግባር ሁላችንም ለሰላም መዘመሩም እንዳለ ሆኖ ተግባሩን መያዝ አለብን የሚለውን ሀሳብ ለማንሳት ነው።
ሰላም ያስፈልገናል ለሁላችን። ሰላም ለሁሉ ስለሚያስፈልግ ሁላችንም ለሰላም መረባረብ አለብን ለማለት ነው።
ዞኑ የ2017 በጀት ዓመት የእቅድ አፈጻጸም ግምገማና የ2018 በጀት ዓመት እቅድ ትውውቅ መድረክ በደባርቅ ከተማ አካሂዷል።
የኤሌክትሪክ ኃይል በመቋረጡ ምክንያት በስራ እንቅስቃሴና በማህበራዊ ሕይወታቸው ላይ አሉታዊ ተጽዕኖ ማሳደሩን በማዕከላዊ ጎንደር ዞን የላይ አርማጭሆ ወረዳ ነዋሪዎች ገለጹ። የኢትዮጵያ ኤሌክትሪክ አገልግሎት የጎንደር ሪጅን የተፈጠረውን የኃይል መቋረጥ ለማስተካከል ለመፍትሄው እየሰራ መሆኑን ገልጿል። ተጨማሪ ዘገባ አለን። በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ ትክል ድንጋይ ከተማ መብራት መቋረጡን ተከትሎ ነዋሪዎቹ ለአማራ ሚዲያ ኮርፖሬሽን ቅሬታቸውን አሰምተዋል። በከተማዋ ከፊል የኤሌክትሪክ መብራት ከተቋረጠ ከ2 ወር በላይ ማስቆጠሩን የሚናገሩት ነዋሪዎቹ አገልግሎቱ መቋረጡን ተከትሎ ለዕለት ከዕለት ስራቸው እንቅፋት ስለመፍጠሩ አስረድተዋል።
የእኛ ሮሮ መብራት ከጠፋብን 2 ወር ከ2 ሳምንት ሆኗል። ነጋዴ ነኝ፣ ግብር ከፋይ ነኝ። ግብር አሁን የሙሉ አመቱን ነው የከፈልኩ። መብራት ከጠፋ ምንም እንቅስቃሴ የለኝም።
ይሄ ነው እንትኑ ችግሩ የደረሰብን።
መብራትና ራት አይንሳችሁ ይላሉ ደጎች። ትክክል ነው፣ እውነት ነው። እኛ በጣም ተሰቃይተን ሲብሰን ነው በቃ ዛሬ በአጋጣሚ ወደዚህ ጩኸት ዝም ብለን የመጣን ፈርሰን ህዝቡ መጥቶ ነበር፣ ተመለሱ፣ እኛ እንበቃለን ብለን ነው ወደ ውስጥ ስንገባ ህዝቡን መልሰን እኛ የገባን።
ግብር ከፋይ ነን እኛ። አሁን እኔም ሳይሆን ሌሎች ብዙ ድሃዎች አሉ። መብራት ጸጉር ቤት ሰርቶ መስተዳደር የሚችሉ ስንት ድሃዎች አሉ። ሴቶችም ሆነ ወንዶች በወንድ ጸጉር ቤት ምናምን የሚስተዳደሩ ባለ ሆቴሎች አሉ። ሻይ ቡና ምናምን የሚሰሩ ስንት ሰዎች አሉ። ምንም ሳይሰሩ የ3 ወር የአመት ግብር ሊከፍሉ ነው። እነዚህ ሰዎች ደግሞ መታየትና መጠናት እንዳለባቸው መብራት ኃይል ቀርቦ እንዲጠየቅልን እንፈልጋለን ማለት ነው። እኔ በራሴ
ምንም እንኳን የመብራት ኃይል የስራ ኃላፊዎችና ባለሙያዎች የችግሩን ግዝፈት ተረድተው አፋጣኝ ምላሽ ይሰጡታል ብለን ብንጠብቅም ያ ግን እየሆነ አይደለም ሲሉ ጥያቄያቸውን ጠንከር አድርገው የሚያነሱ ቅሬታ አቅራቢዎቹ የሚመለከተው ተቋም ከቀጠሮ የዘለለ መፍትሄ አልሰጠም ይላሉ።
ጥያቄውን በተደጋጋሚ ብናነሳ ምላሽም አላገኘንም የሚሉና ምላሽ በ transportation ችግር ነው። በቃ ምላሻቸው ይሄ ነው።
በቂ ምላሽ አይሰጠንም። ራሱ ሰውዬው በየጊዜው ነው እየመጣን ምንጮህ፣ ሰሚ ግን የለንም።
በቃ 2 ሳምንት ጠብቁን ብሎ ነበረ። 2 ሳምንት ግን አልፎት ወር እየሆነው ነው። ብንናገርም ልንሰማም ስላልቻለ ይህን ነገር መብራት ኃይል ተጠይቆ ለዚህ ለድሀ ሕዝብ መፍትሄ እንዲሰጠው እፈልጋለሁ እኔ በራሴ ማለት ነው።
በዚህ ጉዳይ የጠየቅናቸው በጎንደር ሪጅን የትክል ድንጋይ አገልግሎት መስጫ ማዕከል ስራ አስኪያጅ አቶ መሰረት ታረቀኝ አገልግሎቱ በትራንስፈርመር መቃጠል ምክንያት ስለመቋረጡ አንስተዋል። ችግሩ ከተቋማቸው አቅም በላይ መሆኑን ያነሱት ስራ አስኪያጁ ችግሩን ለመቅረፍ ከበላይ ስራ ኃላፊዎች ጋር እየተነጋገሩ ስለመሆኑ አንስተዋል።
እኛ ትራንስፈርመሩን region ላይ ጠይቀናለኝ፣ አስጠንተን ባለ 315 እንዲፈቀድልን አድርገናለኝ። Region ላይ ነው እንግዲህ ይህን ጥያቄ ሊቀርብ የሚገባው።
አቅርባችኋል ግን ይሄንን?
አቅርበናል።
ስለዚህ ምላሹ ምንድን ነው የተባላችሁ?
ይመጣል፣ ጠብቁ። እንግዲህ ይህንም ጥያቄ አሁን እኛ መልስ መስጠት አንችልም። ይህን ጥያቄ መልስ ለማግኘት ንብረቱ ከሚፈቀድበት አካባቢ፣ ንብረቱ ከሚመጣበት አካባቢ ነው ምላሽ መገኘት የሚችለው።
ስለዚህ ምን ይጠብቁ?
ትራንስፈርመሩ በቅርብ ጊዜ መጥቶ አገናኝተን ህብረተሰቡን እናገለግላለን ብዬ ነው።
በኢትዮጵያ ኤሌክትሪክ አገልግሎት የጎንደር ሪጅን ዳይሬክተር አቶ አያሌው ወርቅነህ በበኩላቸው ለአካባቢው የሚያስፈልገው ትራንስፈርመር እየተጓጓዘ ስለመሆኑ ተናግሯል። ያም ቢሆን ከአዲስ አበባ ጎንደር ትራንስፖርት ተቋርጦ መቆየቱ የሚያስፈልጉ ቁሳቁሶች በሰዓቱ እንዳይደርሱ ሆኗል የሚሉት ዳይሬክተሩ ለችግሩ እልባት ይሰጠዋል ነው ያሉት።
ተጨማሪ ትራንስፎርመር ስለሚያስፈልግ ጥናቱን ጨርሰን ትራንስፎርመር እያጓጓዝን እያለ መንገድ ተዘጋ። በዛ ምክንያት ነው የዘገየው እሱ ማለት ነው። መኪና ጭኖ ነው የቆመው አዲስ አበባ ላይ። ስለዚህ እሱ እንደመጣ እንተካለን ማለት ነው።
በሪጅናቸው በተለያዩ ከተሞች የሚስተዋለውን የኤሌክትሪክ መቆራረጥ ችግሮች በዘላቂነት ለመፍታት የእንጨት ምሰሶዎችን በኮንክሪት የመቀየር ተግባር እየተሰራ ስለመሆኑም አንስተዋል።
በዚህ በጀት ዓመትም ወደ 14 ከተሞችን ገና አልተፈቀደልንም። እኛ ግን ፕሮፖዛል አቅርበናል። አንድ ከተማም ሊፈቀድ ይችላል፣ ሁለት ከተማም ሊፈቀድ ይችላል። እኛ ግን መስራት አለብን ብለን ያሰብናቸውን አቅርበናል፣ ፕሮፖዛል ማለት ነው። በዛ መሰረት እንደጸደቀ አሁንም ወደ ኮንክሪት የምንቀይራቸው መስመሮች ይኖራሉ ማለት ነው።
ህብረተሰቡ የኤሌክትሪክ መሰረተ ልማቶችን በእኔነት ስሜት እንዲጠብቃቸውም አቶ አያሌው ወርቅነህ መልእክት አስተላልፏል። ስኬታማ የመማር ማስተማር ሂደት ለመፍጠር በሚደረገው ጥረት ሁሉም ዜጋ የድርሻውን መወጣት እንዳለበት የማዕከላዊ ጎንደር ዞን ትምህርት መምሪያ አስታወቀም። እድሜያቸው ለትምህርት የደረሱ ልጆች ሁሉ የትምህርት ዕድል እንዲያገኙ እየተሰራ መሆኑንም መምሪያው ገልጿል። ቃል ኪዳን ኃይሌ ዝርዝር ዘገባ አላት።
በአማራ ክልል ባለፉት 2 ዓመታት በተፈጠረው የሰላም እጦት ምክንያት የመማር ማስተማሩ ስራ በእጅጉ ተፈትኗል። በትምህርት ዘርፉ ላይም ከፍተኛ ጉዳት ደርሷል። በማዕከላዊ ጎንደር ዞን 1019 አንደኛና መካከለኛ ደረጃ ትምህርት ቤቶች እንዲሁም 52 ሁለተኛ ደረጃ ትምህርት ቤቶች ይገኛሉ። በ2017 የትምህርት ዘመንም ከ800 ሺህ በላይ ተማሪዎችን ለማስተማር የዞኑ ትምህርት መምሪያ አቅዶ ወደ ስራ ቢገባም በመቶ ሺዎች የሚቆጠሩ በዞኑ የሚገኙ ተማሪዎች ግን መማርን እንደናፈቁ የትምህርት ዘመኑ ተጠናቋል። የዞኑ ትምህርት መምሪያ ተወካይ ኃላፊ አቶ ታከለ መንገሻ በዘርፉ የደረሰውን ተጽዕኖ እንዲህ ይገልጹታል።
ባለፈው ዓመት እናስተምራለን ብለን ከያዝነው መካከል 891 ሺህ ነበር። ነገር ግን ያስተማርነው 245 ሺህ አካባቢ ነው በአንደኛ ደረጃ ያስተማርነው። በሁለተኛ ደረጃ ደግሞ ያስተማርነው 36,482 ተማሪዎችን ያስተማር። ባለፈው የትምህርት ዘመን ከ600 ሺህ ያላነሱ ተማሪዎች ከትምህርት ገበታ ውጭ የነበሩበት፣ 610 ትምህርት ቤቶች በአንደኛ ደረጃ፣ በሁለተኛ ደረጃ ደግሞ 18 ትምህርት ቤቶች ባለፈው ዓመት ትምህርት ያልሰጡበት ሁኔታ ነው ያለ።
በ2018 የትምህርት ዘመን ሁሉም ትምህርት ቤቶች የመማር ማስተማር ስራን በተገቢው መንገድ እንዲከውኑና ሁሉም ተማሪዎች የትምህርት እድል እንዲያገኙ የቅድመ ዝግጅት ስራ ሲሰራ መቆየቱን አቶ ታከለ አብራርተዋል።
ከተማሪዎች ስነ ልቦናና ለረዥም ጊዜ ከማቋረጣቸው የተነሳ ምን እናድርግ የሚል ከትምህርት ቤት አመራሮች፣ ተጽዕኖ ፈጣሪዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ትምህርት እንዴት እናስቀጥል በሚል ውይይት እንዲያደርጉ ይህንም ጀምረናል። ይህም በአሁኑ ጊዜ በ11 ወረዳዎች ተካሂዷል። በአንድም በሌላም ምክንያት የፈራረሱበት፣ የወደሙበት፣ ንብረቶቻቸው የጠፉ ትምህርት ቤቶች አሉት። ወደ 419 የሚሆኑ ትምህርት ቤቶች እንዲህ አይነት አደጋ ገጥሟቸዋል። እነዚህንም ሀብት ለማሰባሰብ የሞከርነው አለ።
ትምህርት ለአንድ ተቋም የሚተው ጉዳይ አይደለም የሚሉት ተወካይ ኃላፊው የትምህርት እድልን ሳያገኙ የቆዩ ተማሪዎችን ወደ ትምህርት ገበታቸው ለመመለስ በሚደረገው ጥረት ሁሉም የድርሻውን መወጣት አለበትም ብለዋል።
በ419 ትምህርት ቤቶች ጉዳት ደርሶባቸዋል። ስለዚህ ይህን ጉዳት በመንግስት ተሳትፎ ብቻ የምናከናውነው አይሆንም። ይህም ባለመሆኑ ማህበረሰቡ በዚህ የበኩሉን ድርሻ ሊወጣ ይገባል። የትምህርት ጥራት ከሁሉም በላይ በመምህራን እጅ ያረፈ ነው። ተማሪዎቹም ቢሆኑ በወቅቱ መመዝገብና ወደ ትምህርት ቤት መምጣት ሁለመናቸውን ሁሉ ነገራቸውን ለትምህርት አእምሯቸውንም ጭምር ለትምህርት ዝግጁ የማድረግ ሁኔታ ይጠብቃል።
ትምህርት ከየትኛውም ፖለቲካዊ እንቅስቃሴ ነፃ መሆኑን በመገንዘብ የልጆቻችንን የመማር እድል አንንፈጋቸው መልእክታቸው ነው።
የንግድ ስርዓቱን ለማዘመንና ሕጋዊ ተጠያቂነትን ለማስፈን በትኩረት ሲሰራ መቆየቱን የሰሜን ጎንደር ዞን ንግድና ገበያ ልማት መምሪያ ገለጸ። በግብይት ቦታ ማስፋፊያ፣ በገበያ ትስስርና በህገወጥ ንግድ ቁጥጥር ዘርፈ ብዙ ተግባራት ሲከናወን መቆየቱን የሰሜን ጎንደር ዞን ምክትል አስተዳዳሪና ንግድና ገበያ ልማት መምሪያ ኃላፊ አቶ ቢምረው ካሳ ተናግሯል። ዘርፉን በቴክኖሎጂ ለማገዝና ቀልጣፋ አገልግሎት ለመስጠት የሚያስችሉ የተለያዩ ጥናቶች መካሄዳቸውን ኃላፊው አክለዋል። በ2018 በጀት ዓመት ከመደበኛ የተቋሙ ስራዎች በተጨማሪ በስራ ዕድል ፈጠራ የማህበረሰቡን ተጠቃሚነት ለማረጋገጥ እንደሚሰራም ጠቁመዋል። የጃናሞራ ወረዳ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ሰለሞን ጌታቸው ህገወጥ ንግድን በመቆጣጠር ለማህበረሰቡ ግንዛቤ በመፍጠርና በማንቃት በኩል አበረታች ተግባራትን ማከናወን መቻሉን ገልጿል። ገበያን ለማረጋጋት የሚያስችሉ የገበያ ትስስሮችን በመፍጠር ማህበረሰቡን ከተጨማሪ ወጪ በማዳን ተጠቃሚ ማድረግ ተችሏል ነው ያሉት። በቀጣይም የተጀመሩ የዘርፉን አገልግሎት ጥራት በማሻሻል ጤናማ የንግድ ስርዓትን ለመፍጠር በትኩረት እንደሚሰራም አንስተዋል። መምሪያው የ2017 ዓ.ም የእቅድ አፈጻጸም ግምገማና የ2018 በጀት ዓመት የእቅድ ትውውቅ መድረክ አካሂዷል። በመድረኩም የመፈጸም አቅምን ለማሳደግ የሚያስችል የተሻሻለ የእቅድ ተግባራዊ ውል ስምምነት ቀርቦ ጸድቋል። ዘገባው የደረጀ ደርበው ነው። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አዲስ አለማየሁ ነበርኩ። ጤና ይስጥልኝ።